በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁ የእግዚአብሔር ቤተሰቦች ምእመናን፣ እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ከረማችሁ? አያስጮህም መሰለኝ። እንኳን ለብርሃነ ትንሣኤው አደረሳችሁ። አዎ፣ ጮክ በሉ። እንግዲህ እግዚአብሔር ከረጅም ጊዜ በኋላ ከዚህ ቦታ ርቀን ፈተና በዚህ ቦታ ላይ በረከት እንዳናገኝ ገጥሞን ብዙ ችግር አሳልፈን እግዚአብሔር ፈቅዶ የማይሳነው አምላክ በዛሬው ዕለት ደግሞ በዚህ ተገኝተን ቅዳሴውን በረከቱን እንድንሳተፍ የቀደመውን አገልግሎታችንን እንድናገኝ ስላደረገን እግዚአብሔር አምላካችን የተመሰገነ ይሁን። ደስ አላላችሁም እንዴ? አላላችሁም? እኛ እንኳን ከዚህ በዛ ያለ ሰው እንዲያስቀድስ ብዙ ሙከራ አድርገን ነበረ። ነገር ግን እነሱ ካሉት በላይ መሄድ ስላልቻልን አሁን ባለው ሕዝብ ብቻ ተወስነን እንድንገለገል ተደርጓል። ይህንንስ ማን አየበት? እግዚአብሔር ቸር ቢሆን ካለው ደዌ ቢጠብቀን ዕድሜ ቢሰጠን ነው ይህንን የሚያየነውና እግዚአብሔር አምላካችን የተመሰገነ ይሁን። ይህንን ያላገኙ፣ ይህንን ያላዩ፣ ባለው ወረርሽኝ ሕይወታቸው ያለፈ ብዙ ሰዎች ስላሉ ይህም ዕድሜ ስለሆነ እዚህ መገኘታችን ትልቅ ዕድልም ስለሆነ እንደኛ ጽድቅ ሳይሆን፣ እንደኛ ንጽሕና ሳይሆን እንደሱ ቸርነት ለዚህ ስላበቃን እግዚአብሔር አምላካችን አሁንም ክብር ምስጋና ይግባው። ሥርዓተ ቁርባኑንም ያው እንዳያችሁት እንግዲህ በዚህ አይነት መልኩ ነው የምንገለገለው። የሚቀጥለው ሳምንትም እንግዲህ ምናልባት ደግሞ ሕጎቹ እየተሻሻሉ ሰውን በርከት እያለ በሚመጣበት ጊዜ ምናልባት እግዚአብሔር ፈቅዶ ደግሞ ይህንን በሽታ ሙሉ ለሙሉ አውድሞልን ከዓለም ላይ አጥፍቶልን የሰው ልጅ ሁሉ ነጭ ቀይ ሳይል ጥቁር ሳይል ሁሉም ደስ ብሎት እግዚአብሔርን የሚያመሰግንበት ጊዜ እንዲመጣ ጸሎታችን ዘወትር የማይቋረጥ ጸሎት ነው። እግዚአብሔር ጸሎታችንን ይቀበልልን። ትንሽ አጠር ያለች ትምህርት እሰጣለሁ። ካልሰለቻችሁ፣ ትሰለቻላችሁ? ደክሟችኋል? አስራበን እንዳትሉ። ሰዓት ገና ነው። ትንሽ ደቂቃ ነው፣ ብዙ አላበዛም። ያሬድ ካህኑ በህየ መካኑ ያሬድ ነዓ ትርድአነ ነዓ በህየ መካኑ ያሬድ ነዓ ትርድአ። የቅዱስ ያሬድ ጸሎት በረከቱ፣ ልመናው፣ አማላጅነቱ በዚህ ቦታ ስሙን ስለጠራን፣ ዝክሩን ስላደረግን፣ መታሰቢያውን ስላደረግን፣ ምንም እንኳን ተሳክቶልን በተለመደው በዓል ባናከብርም ዛሬ ስሙን እንድንጠራ እግዚአብሔር ስለፈቀደልን በጻድቁ ጸሎት እግዚአብሔር ልመናችንን ውስተ ሰማይ ይቀበልልን። የቅዱሳን በረከት አይለየን። የእመቤታችን አማላጅነት አይለየን። ቅድም በወንጌሉ ላይ የተነበበውን ትንሽ ብዬ እሸኛችኋለሁ። ቁጭ በሉ። ምሳም ከበሉ በኋላ ጌታ ኢየሱስ ክርስቶስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከነዚህ አብልጠህ ትወደኛለህን? ብሎ ሁለት ጊዜ ሦስት ጊዜ እንደጠየቀው፣ ቅዱስ ጴጥሮስም አዎ ጌታ ሆይ እንደምወድህ አንተ ታውቃለህ፣ አንተ ሁሉን ታውቃለህ፣ ከአንተ የሚሳንህ ነገር የለም፣ ለአንተ የሚሳንህ ነገር የለም፣ ከአንተ የሚሰወር የለም፣ አንተ ሁሉን ታውቃለህ። ለምን ሦስት ጊዜ ትወደኛለህ ብለህ ትጠይቀኛለህ? ብሎ በመገረም ቅዱስ ጴጥሮስ መልሶለት ነበር። ከዚያ ተከተለኝ። ቅዱስ ጴጥሮስም በምን አይነት ሞት እንደሚሞት ሲያመለክት ኢየሱስ ክርስቶስ ተከተለኝ አለው ይላል። ሐዋርያው ቅዱስ ዮሐንስ የጻፈው የመጨረሻው ወንጌል ነው። ጌታችን ኢየሱስ ክርስቶስ ከሙታን ከተነሳ በኋላ በተለያየ ጊዜ በተለያየ ቦታ ተገልጦላቸዋል። በብዛት ለደቀ መዛሙርቱ ብዙ ትምህርትም አስተምሯቸዋል። ብዙ ምክርም መክሯቸዋል። ከትምህርቱ መካከል ኪዳን ዘነግህ ጠዋት ኪዳን የምንለው፣ ትምህርተ ኅቡዓት የሚባሉት እነዚህ የመሳሰሉት ትምህርቶች ጌታችን ከተነሳ በኋላ ለደቀ መዛሙርቱ ያስተማራቸው ትምህርቶች ናቸው። እና ዛሬ ደግሞ አብሯቸው ምሳ በላ። ከበሉ በኋላ አሁን የመጨረሻው የስንብት ቃል ስለሆነ ቅዱስ ጴጥሮስን ትወደኛለህ ወይ እያለ ሦስት ጊዜ ጠየቀው። ምክንያቱም ቅዱስ ጴጥሮስ ከዚህ ቀደም ፍቅሩን ገልጾ ነበር። ጌታችን ኢየሱስ ክርስቶስ እነሆ የሰው ልጅ ወደ ኢየሩሳሌም ይሄዳል፣ በጻፎች፣ በካህናት አለቃ፣ በፈሪሳውያን፣ በሰዱቃውያን፣ በሽማግሌዎች ተይዞ ይታሰራል፣ ይገረፋል፣ ይሰቀላል፣ ይገደላል፣ ይሞታል፣ በሦስተኛውም ቀን ይነሳል እያለ ያስተምራቸው ነበር። ይህን በሚያስተምር ጊዜ ቅዱስ ጴጥሮስ ምንድን ነው ያለው? ጌታ ሆይ ይሄ ከቶ በአንተ ላይ አይሆንም፣ በፍጹም በአንተ ላይ አይሆንም። እኛ ቀድመን ሕይወታችንን እናጣለን እንጂ አንተን የሚሰቅልህም የሚገድልህም የለም እያለ ይከራከር ነበር። በዚህም ጊዜ ምንድን ነው ያለው ጌታችን ኢየሱስ ክርስቶስ? ቅዱስ ጴጥሮስ ይህንን በተናገረ ጊዜ ጴጥሮስ ሆይ እንደውም በተያዝኩ ጊዜ ዶሮ ሳይጮህ ሦስት ጊዜ ትክደኛለህ ብሎት ነበር። ይህም አልቀረም። ጌታችን ኢየሱስ ክርስቶስ ሐሙስ ማታ እራት አበላቸው። የመጨረሻውን የስንብት እራት በላ። ሥርዓተ ቁርባንን መሰረተ። ከዚያ ለጸሎት ወደ ጌቴሴማኒ ሄዱ። ከጌቴሴማኒ ተያዘ። ከጌቴሴማኒ ጀምረው በቅርብ ርቀት እየተከተሉ እስከ ካህናቱ ግቢ ድረስ፣ እስከ ሊቀ ካህናቱ ግቢ ድረስ ይከተሉት ነበር የጻፈው ቅዱስ ዮሐንስ ዘበኞቹን አልፎ ኢየሱስ ክርስቶስ እስካለበት ድረስ ሲገባ ሌሎቹ ተበትነው ነበር፣ በሩቅ ቆመው ነበር። ቅዱስ ጴጥሮስ ግን ምንም ቢፈራ ምንም ቢርበተበት የፍቅሩን ለመግለጥ ያህል ወደ ግቢ ጠጋ ብሎ ለመግባት ፈልጎ ነበር። ግን ስለፈራ ምንድን ነው ያደረገው? ምንም እንደማያውቀው፣ ደቀ መዝሙሩም እንዳልሆነ፣ ከእሱ ጋርም እንዳልበላ እንዳልጠጣ ሆኖ እዚያ ቁጭ ብለው እሳት የሚሞቁት ሰዎች ጋር ቁጭ ብሎ እሳት ይሞቅ ነበር። ኢየሱስ ክርስቶስ በሩቁ በሌሊት፣ ሕግ ባለበት ሀገር፣ ፍርድ ባለበት ሀገር ፍርድ ቤት የሚከፈተው መቼ ነው? ሌሊት ነው ቀን ነው? ቀን ነው ሌሊት ነው?
ቀን።
ኢየሱስ ክርስቶስን ለፍርድ ያቆሙት ሌሊት ነው። መጀመሪያ ይዘውት የሄዱት ወደ ካህናቱ ግቢ ነው። ካህናቱ ለጸሎት መትጋት ሲገባቸው፣ እግዚአብሔርን ለማመስገን መትጋት ሲገባቸው፣ ንጹሕ ደም አሳልፈው ለመስጠት ይመጡ ስለነበር፣ ቀንም ሌትም እንቅልፍ ያጡት በኢየሱስ ክርስቶስ ዙሪያ ስለነበር መጀመሪያ የወሰዱት ወደ ሊቀ ካህናቱ ግቢ ነው። ወደዛም እንደሄደ ቅዱስ ጴጥሮስ ወደዛ ለመግባት ስለፈራ ቁጭ ብሎ እሳት ይሞቅ ነበር። እዚያ ያሉ ሰዎች ደግሞ አንተ አለባበስህ ከእሱ ከገሊላ የመጣ ትመስላለህና የእሱ ተከታይ ሳትሆን አትቀርም ሲሉት እኔ አላውቀውም። መጀመሪያ ምንድን ነው ያለው? እነዚህ ሁሉ ቢክዱህ እኔ ከቶ አልክድህም ነው ያለው አይደለ? ከዚያ እኔ አላውቀውም። አንዷም ተነሳችና ደግሞ አይ ንግግርህ የገሊላ ሰው ይመስላል፣ ከገሊላ ከመጣ ደግሞ በትክክል የእሱ ተከታይ ነህ፣ በፍጹም እናንተ የምትሉትን ሰው አላውቅም እያለ ሶስት ጊዜ ካደ። ሶስት ጊዜ ሲክድ ዶሮ ጮኸ። ኢየሱስ ክርስቶስ ዶሮ ሳይጮህ ትክደኛለህ፣ ሶስት ጊዜ ትክደኛለህ። ልክ ሶስተኛውን እንደካደ ዶሮ ጮኸ። ከዚህ በኋላ ምን አደረገ ቅዱስ ጴጥሮስ? ወደ ውጭ ወጥቶ ምርር ብሎ አለቀሰ። የጸጸት ለቅሶ፣ እግዚአብሔር የሚቀበለው ለቅሶ፣ ተስፋ የመቁረጥ ሳይሆን፣ የመበሳጨት ሳይሆን እግዚአብሔርን የሚያራራ ለቅሶ። ምነው እሱ ያለኝን በሰማሁ ኖሮ፣ ምነው በተቀበልኩ ኖሮ፣ ምነው ባልተከራከርኩ ብሎ ምርር ብሎ አለቀሰ። እግዚአብሔርም እንባውን ተቀብሎት ይኸው ንስሐ በሚገቡ ሰዎች የጴጥሮስ እንባ እየተባለ ይነገራል። ምሳሌ ሆኖናል ማለት ነው። ዛሬም ኢየሱስ ክርስቶስ ቅዱስ ጴጥሮስን ሃይማኖቱን ለማጽናት፣ ሹመቱን ለማበርታት፣ የሐዋርያት ራስ ለማድረግ፣ የሐዋርያት አለቃ ለማድረግ ስለፈለገ ኢየሱስ ክርስቶስ ሶስት ጊዜ ጠየቀው። በመጀመሪያው ግልገሎችን ጠብቅ፣ በሁለተኛው ጥያቄ ጠቦቶችን ጠብቅ፣ በሦስተኛው ጥያቄ በጎችን አሰማራ። አሁን ጠቦቶች፣ ግልገሎች፣ በጎች ሶስት አይነት ናቸው። ግልገሎች የተባሉት ሕፃናት ናቸው። ሕፃናትን ጠብቅ፣ ሕፃናትን አሰማራ፣ ሕፃናትን ተንከባከብ፣ ለሕፃናት የሚመጥን ትምህርት ስጥ፣ ሕፃናትን በስሜ ኮትኩተህ አሳድግ፣ በስሜ በአብ በወልድ በመንፈስ ቅዱስ ስም በሥላሴ ስም እያጠመቅህ አሳድግ፣ የሥላሴ ልጅ አድርጋቸው። ግልገሎችን እየመከርክ በትምህርት እያነጽህ አሳድግ። በጎችን ደግሞ እርጅናቸው እንዳይበላሽ፣ እድሜያቸው እንዳይበላሽ፣ ፍጻሜያቸው እንዲያምር እየመከርክ እያስተማርክ ሥጋ ወደሙን እንዲቀበሉ ለንስሐ እንዲዘጋጁ አድርግ ነው ምሳሌ እንጂ በግ ስለተባለ በግ ማለት አይደለም። የበጉ ምሳሌዎች ምዕመናን ናቸው። የጠቦቶቹ ወጣቶቹ ናቸው። የግልገሎቹ ደግሞ ሕፃናት ናቸው ማለት ነው። ቤተክርስቲያን ይህን ይዛ ነው በመዝሙሩ፣ በትምህርቱ፣ በማንኛውም ነገር በኪነ ጥበቡ አንጻ የምታሳድገው፣ ልጆችን ከሕፃንነት ጀምሮ የምታነጸው ይህን መሰረት በማድረግ ነው። ቅዱስ ጴጥሮስ ዛሬ የተቀበለው ይሄን ነበር። ተከተለኝ አለው ኢየሱስ ክርስቶስ። ኢየሱስ ክርስቶስን መከተል። ሐዋርያው ቅዱስ ዮሐንስ ምንድን ነው ያለው? በምን አይነት ሞት ይሞት ዘንድ እንዳለው ሲያመለክት ተከተለኝ አለው። ኢየሱስ ክርስቶስ በምንድን ነው የሞተው? በምንድን ነው የሞተው? በመስቀል ተሰቅሎ። ቅዱስ ጴጥሮስ በምንድን ነው የሞተው? ተሰቅሎ። ስለዚህ ተከተለኝ ማለት እኔን መስለህ ዶሮ እስኪጮህ ድረስ ሳትክድ ካሁን በኋላ ክህደትህን አጥፍተህ ሃይማኖትህን አንጽተህ በሃይማኖት በርትተህ አሁን ያልኩህን ግልገሎችን አሰማርተህ ጠቦቶችን አሰማርተህ በጎችን አሰማርተህ ተንከባክበህ በመጨረሻ እስከ መጨረሻ ይሄ ታድረስ ይሄ ወንጌል፣ ይሄ አገልግሎት፣ ይሄ ሹመት የሚጠብቅህ እስከ መስቀል ድረስ ስለሆነ በመስቀል ተከተለኝ ሲለው ነው ብሎ ዮሐንስ አብራርቶ ጽፎልናል። በዚህ መሰረት ቅዱስ ጴጥሮስ በተያዘ ጊዜ በኔሮን ቄሳር ዘመን ከቅዱስ ጳውሎስ ጋር እንዳያስተምሩ፣ በኢየሱስ ክርስቶስ ስም እንዳይሰብኩ፣ በሥላሴ ስም እንዳያጠምቁ፣ አሕዛብን ወደ አእምሮ፣ ወደ ጥበብ፣ ወደ ክርስትና እንዳይመልሱ የመጨረሻው ከብዙ እስራት በኋላ፣ ከብዙ ግርፋት በኋላ የመጨረሻው ወቅት ላይ ሲደርሱ ቅዱስ ጳውሎስንና ቅዱስ ጴጥሮስን ይዘው አንዱን በሰይፍ አርደው ወይም ቆርጠው ቅዱስ ጳውሎስን ማለት ነው። ቅዱስ ጴጥሮስን ደግሞ በመስቀል ሊሰቅሉት አዘጋጅተውለት ነበር። እዚህ ላይ ተሰቀል ሲሉት እሰቀላለሁ። ምክንያቱም ጌታችን ኢየሱስ ክርስቶስ ምን ብሎታል? ተከተለኝ ብሎታል። ይህን ቃል አይክድም ቅዱስ ጴጥሮስ። ስለዚህ መሰቀሉን እሰቀላለሁ፣ ነገር ግን ጌታዬ መድኃኒቴ አምላኬ ኢየሱስ ክርስቶስ ዓለምን ለማዳን ብሎ፣ የሰው ልጆችን ለማዳን ብሎ፣ የጠፋውን ለመቀደስ ብሎ፣ ሲኦል ያሉትን ነፍሳት ነፃ ለማውጣት ብሎ፣ በሕይወት ያሉትን ለማንጻት ብሎ ደሙን ባፈሰሰበት መስቀል ላይ፣ ዓለም ክብር ባገኘበት መስቀል ላይ መሰቀሌን እፈልገዋለሁ። ግን እንደ ጌታዬ እንደ አምላኬ እንደ ኢየሱስ ክርስቶስ ሳይሆን እኔን ደግሞ ዘቅዝቃችሁ ስቀሉኝ ብሎ ፈቃድ ጠይቆ ተዘቅዝቆ ተሰቅሎ ነው የተገደለው ቅዱስ ጴጥሮስ ማለት ነው። ቅዱስ ጴጥሮስ ከመጠራቱ በፊት አሳ አጥማጅ የነበረ፣ በገሊላ የሚኖር ወይም በገሊላ አካባቢ ቤተሳይዳ በምትባል መንደር ይኖር የነበረ፣ ከሌሎቹ ሐዋርያት እንደውም ሸምገል ያለ፣ ብዙ ኑሮውን አሳ በማጥመድ አሳ በመሸጥ የገፋ ሰው። ኢየሱስ ክርስቶስ መጀመሪያ ሐዋርያትን ሲመርጥ ከመረጣቸው የመጀመሪያው ሐዋርያ ቅዱስ ጴጥሮስ ነው። ከወንድሙ ከእንድርያስ ጋር። ማቴዎስ እንደጻፈው መጀመሪያ የተጠሩት ሁለቱ ወንድማማቾች ናቸው። አሳ ያጠምዱ ስለነበረ ጌታችን ኢየሱስ ክርስቶስ ምንድን ነው ያላቸው? ጴጥሮስ፣ የዮና ልጅ ስምዖን ሆይ፣ የዮና ልጅ ስምዖን ሆይ፣ እሱን መረቡን ተወውና እኔን ተከተለኝ። ኢየሱስ ክርስቶስ ብዙ ጊዜ እንደሚናገረው ለቀበሮዎች ጉድጓድ አላቸው፣ ለሰማይ ወፎች መሳፈሪያ ወይም ጎጆ አላቸው። የሰው ልጅ ኢየሱስ ክርስቶስ ግን ራሱን የሚያስጠጋበት ምንም የለውም ብሎ እንደተናገረው ምንም የሌለው ኢየሱስ ክርስቶስ በዚህ ዓለም ላይ ምንም ተስፋ የሌለው፣ ምንም ጎጆ የሌለው፣ አድራሻ የሌለው፣ ሰማይና ምድርን የፈጠረ፣ ፍጥረታትን ያስገኘ፣ በዚህ ዓለም ላይ ምንም ተስፋ የሌለው ኢየሱስ ክርስቶስ ተከተለኝ ሲለው ቅዱስ ጴጥሮስ ጥሪው ስለገባው አላመነታም። ይህን መረብ ትቼ፣ ይህን አሳ ግን ትቼ፣ ቤቴን ትቼ፣ ቤተሰቤን ትቼ ብከተል ምን አገኛለሁ ብሎ አልተከራከረም። ምክንያቱም ኢየሱስ ክርስቶስ የጠራው በአምላካዊ ጥሪ ስለሆነ፣ አምላካዊ ሐዋርያዊ ጥሪ ስለሆነ ቅዱስ ጴጥሮስ አላመነም። እንዲያውም ብዙ ጊዜ ሊቃውንቱ ሲናገሩ ብዙ ሀብት እንኳን የለውም፣ ግን አንድ አህያ ነበረችው ይባላል። አሳ እየነገደ የሚሸጥባት። የሌሎቹ ሀብት እንደውም አልተመዘገበም። እሱ ሳይሻል አይቀርም። አንድም አህያ አለችው ተብሎ የተነገረለት እሱ ነው። ከዚያ ተከተለ ከወንድሙ ጋር። ወንድሜ ለቤተሰብ እንኳን ይቅር አላለም። ተከተሉኝ ሲላቸው ተከተሉት። ምን ለማድረግ? እነሆ እናንተ ሰዎችን እንድታጠምዱ አደርጋችኋለሁ። መረባችሁን ተዉና እኔ ሌላ መረብ እሰጣችኋለሁ። አሳውን ተዉና እኔ ሌላ አሳ እሰጣችኋለሁ። በአሳው ፋንታ ሰዎችን፣ በመረቡ ፋንታ ወንጌልን፣ በታንኳው ፋንታ መንግሥተ ሰማያትን እሰጣችኋለሁ። ስለዚህ ሰዎችን በወንጌል መረብነት እያጠመዳችሁ እየያዛችሁ ወደ መንግሥተ ሰማያት እንድታስገቡ አደርጋችኋለሁ ብሎ በተስፋ ሲጠራቸው አላመነቱም። ወዲያውኑ የተከተሉት። ከዚህ ጊዜ ጀምሮ እነ ቅዱስ ጴጥሮስ ለ3 ዓመት ከ3 ወር ያህል በዋለበት እየዋሉ ባደረበት እያደሩ አብረው ሲንከራተቱ፣ የተገኘውን ሲበሉ፣ ሲጠፋ ጾማቸውን ሲያድሩ ብርዱን ሳይሰቀቁ፣ ቅድም እንዳልኩት ኢየሱስ ክርስቶስ አንድም ጊዜ ሰው ቤት አደረ የሚል ወንጌል የለም። አንድም ጊዜ በመንገድ ሲያስተምር ውሎ ብዙ ጊዜ በኢየሩሳሌም አካባቢ ከሆነ እዚያው ደብረ ዘይት ተራራ እየወጣ ነበር የሚያድረው። ኤሎን በሚባል ዋሻ ውስጥ፣ በነቢያት መቃብር ውስጥ ነበር። እዚያ ነበር የሚያድረው። ለሰዎች ብዕልን የሰጠ፣ ጸጋን የሰጠ፣ ሀብትን የሰጠ ሆኖ ሳለ አንዴ ርዕሶ ራሱን ድሃ አድርጎ የመጣ፣ ምንም ሳይዝ። ሰው የሚወለደው ለመኖር ነው። ኢየሱስ ክርስቶስ ከመጀመሪያው የተወለደው ለመሞት ነው፣ ለመኖር አልመጣም ወደዚህ ዓለም። ማንም ሰው ወደዚህ ዓለም ሲመጣ ለመኖር ይመጣል። ለመኖር ያልመጣ የተወለደ ኢየሱስ ክርስቶስ በዚህ ዓለም ላይ ምንም ነገር ያላተረፈ፣ እንኳን እሱ ሊያተርፍ የእሱ የሆኑትን ሁሉ ምንም የላቸው፣ ተከተሉ ባዶ እጃቸው ያላቸውን መረብ እንኳን ጥለው እንዲከተሉት የሚያደርግ። ምክንያቱም የሰው ልጆች ተስፋ፣ የሰው ልጆች ሀብት በሰማይ ነው። ኢየሱስ ክርስቶስ ያላችሁን ሽጡ፣ ምጽዋትም ስጡ፣ ከዚያ ተከተሉ፣ በሰማይ ታላቅ መዝገብ ታገኛላችሁ ተብለው የተጠሩ ሐዋርያት ናቸው። ጥቂት እልፍ ብሎ በዚያው ቀን ደግሞ ሁለት ወንድማማቾች ይጠራል፣ ዮሐንስንና ያዕቆብ። እንደዚህ እያለ የተጠሩ ናቸው። ጴጥሮስና ዮሐንስ ይህን ወንጌል የጻፈው፣ ለጴጥሮስ የጻፈለት፣ ይህንን ቃል የጻፈለት ወንጌላዊው ዮሐንስና ቅዱስ ጴጥሮስ የተጠሩት በአንድ አካባቢ ነው። የተጠሩትም በአንድ ቀን ነው። እንድርያስና ጴጥሮስ ብቻቸውን ዓሣ ያጠምዱ፣ ዮሐንስና ያዕቆብ ደግሞ ከአባታቸው ከዘብዴዎስ ጋር መረባቸውን እያበጃጁ ይላል። መረብ ሊጥሉ ዓሣ ሊያጠምዱ ምንድን ነው ያላቸው? እነሱን ደግሞ አባታችሁን ተዉና እኔን ተከተሉ። ምክንያት ፈጠሩ። አንከተልም አሉ። አባታችንን ለማን ትተን፣ እናታችንን የት ናት፣ እሷንስ ለማን ትተን አሉ አላሉ። ክርስትና እንደዚህ ነው። ሁሉን ትቶ መከተል፣ ሲጠራ መከተል ብቻ፣ ተከተሉኝ ሲል መከተል፣ ድምፁን ሲያሰማ መከተል፣ መስማት። ትወዱኛላችሁን ሲል መልሱ ምንድን ነው? ምንድን ነው መልሱ? አሁን ቢመጣና ቢጠይቀን ምንድን ነው የምንለው? አዎ ነው። ጥሩ ነው። አዎ። ግን ምንድን ነው ማለት ያለብን? እንደምንወድህ አንተ፣ ምክንያቱም እኛ በአፋችን አዎ ብንል የሚያየው ምናችንን ነው? ልባችንን ነው። ሰው የሚወደደው በልብ ነው በአንደበት ነው? በልብ ነው በአንደበት ነው? በልብ። ስለዚህ ልብን ኩላሊትን የሚመረምር ደግሞ ማን ነው? ኢየሱስ ክርስቶስ እግዚአብሔር። ለዚህ ነው ቅዱስ ጴጥሮስ አንተ ታውቃለህ ያለው። አዎ አላለም። በፊት እኮ በአፉ አካኪ ዘራፍ ብሎ የፎከረ ሰው፣ ማንም አይነካህም ብሎ፣ እንዲያውም በተያዘ ጊዜ እኮ ቸኩሎ የአንዱን ጭፍራ ጆሮ በሰይፍ ገንጥሎ ጥሎታል፣ ቆርጦት ነበር። ኢየሱስ ክርስቶስ ደግሞ ደም ለማፍሰስ አይደለም የመጣው። የተሳለ ሰይፍ የያዙ ወታደሮች ለማደራጀት አይደለም የመጣው። መብቱን ለማስከበር አይደለም የመጣው። የሰው ጆሮ የሰው አንገት እያስቆረጠ ለመኖር አይደለም የመጣው። ደሙን ሊያፈስልን፣ ስጋውን ሊቆርስልን፣ ሊያስገድል ሳይሆን ስለኛ ሊሞትልን የመጣ አምላክ ስለሆነ ቅዱስ ጴጥሮስ ምንድን አለ? ጴጥሮስ ሆይ ሰይፍህን ወደ ሰገባው መልስ፣ ሰይፍን የሚመዙ በሰይፍ ይሞታሉ፣ ሰይፍህን መልስ ብሎ ያን የተቆረጠ ጆሮ ብድግ አድርጎ እዛ ሰውዬ ላይ መልሶ ለጠፈና ፈወሰው፣ አዳነው። እግዚአብሔር ይፈውሰን፣ እግዚአብሔር ያድነን፣ እግዚአብሔር ይዳብሰን፣ እግዚአብሔር ይዳሰን። ኢየሱስ ክርስቶስ ትወዱኛላችሁን ባለን ጊዜ ምንድነው መልሳችን? አዎ ጌታ ሆይ እንደምንወድህ አንተ ታውቃለህ። ያንተ ፈቃድ ነው። እንድንወድም ያንተም ፈቃድ ነው። እንደምንወድም አንተ ታውቃለህ። አንተ ሁሉን ታውቃለህ። ሁሉን አዋቂ ኢየሱስ ክርስቶስ የሚሳነው የሌለ፣ የሚሰወረው የሌለ፣ እንኳን የተነገረውን፣ እንኳን የታሰበውን፣ ያልታሰበውን የሚያውቅ አምላክ ነው። ብዙ ጊዜ ፈሪሳውያን ተንኮል አስበው ይመጣሉ። ገና ሳይናገሩ ሐሳባቸውን አውቆ ይላል ወንጌሉ። ሐሳባቸውን አውቆ እንደዚህ አደረገ፣ ሐሳባቸውን አውቆ እንደዚህ አለ። መልሱንም ጥያቄውን ተዘጋጅተው ሲመጡ እነሱ ገና እሱ ጋር ሳይደርሱ እሱ ጥያቄያቸውን ያውቃል። ምን እንደሚጠይቁት ሐሳባቸውን ያውቃል። ምክንያቱም አምላክ ስለሆነ። ስለዚህ እንደምንወድህ አንተ ታውቃለህ ብለን እንደ ጴጥሮስ እንድንከተል፣ ጴጥሮስን እንድንመስል፣ ሐዋርያትን እንድንመስል፣ ቅዱሳንን እንድንመስል፣ አባቶቻችንን እንድንመስል፣ እነሱ በሄዱበት መንገድ በተከተሉበት መንገድ እንድንከተል እግዚአብሔር አምላካችን መንገዳችንን ያሳምርልን። ተዘግቶብን የነበረው መንገድ የከፈተልን ለዚህ ያበቃን አምላካችን እግዚአብሔር የተመሰገነ ይሁን። ቀሪውን ጊዜያችንን እንደዚሁ በሰላም በጤና ይጠብቃል። በወጣንበት በገባንበት ጥበቃው አይለየን። በዚህ የተጸለየውን ጸሎት የተሰዋውን መስዋዕት ተቀብሎ ለዓለም ሁሉ ቤዛ የሚሆን ምሕረትን ቸርነትን የሚያሰጥ መስዋዕት ያደርግልን። የምንጸልየውን ጸሎት ሁሉ ለዓለም ድኅነት ሊሆን የሚችል ጸሎት ያድርግልን። ኃጢአታችንን አይቆጣጠር፣ አይተሳሰብብን። እግዚአብሔር ምሕረቱን ቸርነቱን ያብዛልን። መሠረተ ዜማ ወጠነ ወጠነ ያሬድ ካህን፣ መሠረተ ዜማ ወጠነ ወጠነ ያሬድ ካህን፣ ያሬድ፣ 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 ያሬድ ካህን፣ ያሬድ፣ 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 ያሬድ ካህን ጥዑመ ልሳን፣ ያሬድ፣ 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 ያሬድ ካህን፣ ያሬድ፣ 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 ያሬድ ካህን ጥዑመ ልሳን፣ መሠረተ ዜማ ወጠነ ወጠነ ያሬድ ካህን፣ መሠረተ ዜማ ወጠነ ወጠነ ያሬድ ካህን፣ ያሬድ፣ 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 ያሬድ ካህን፣ ያሬድ፣ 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 ያሬድ ካህን ጥዑመ ልሳን፣ ያሬድ፣ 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 ያሬድ ካህን፣ ያሬድ፣ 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 ያሬድ ካህን ጥዑመ ልሳን፣ መሠረተ ዜማ ወጠነ ወጠነ ያሬድ ካህን፣ መሠረተ ዜማ ወጠነ ወጠነ ያሬድ ካህን፣ ያሬድ፣ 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 ያሬድ ካህን፣ ያሬድ፣ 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 ያሬድ ካህን ጥዑመ ልሳን፣ ያሬድ፣ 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 ያሬድ ካህን፣ ያሬድ፣ ያሬድ፣ ጠብቃቸው፣ እስከ ዘላለም ድረስ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችንና በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ቅድስት ቤተክርስቲያን ጠብቃት። ለነገሥታትና ለመኳንንት ንጉሥ ለሆነ ሕዝብና ቅዱስ ለሆነ ማደሪያ ትሆን ዘንድ የጠራሃት በቤተክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሕሊና በድንጋሌ ሥጋ ክብርት የምትሆን የእመቤታችን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ። እኔንም እናንተንም ለመንግሥቱ የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል። እንደዚሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል። እያወቁ